በአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው ባለፉት ወራት የነዋሪዎችን ኑሮ ከማቃለልና ገበያን ከማረጋጋት አንጻር ውጤታማ ስራዎች ስለመከናወናቸውም ተነስቷል። በዚህ ጉዳይ ላይ ደግሞ ባልደረባችን ሀብታሙ ሙለታ ተጨማሪ መረጃ ሊያጋራን እዚህ ስቱዲያችን ይገኛል። እንደምን ውለሃል ሀብታሙ?
እንደምን ዋልሽ ኢየሩሳሌም።
ሰላሙ እያሉ አጠቃላይ ገበያን ከማረጋጋት አንጻር የተሰሩ ስራዎች እንዴት ተገለጹ በምክር ቤቱ ነው?
መልካም፣ እንግዲህ ቀደም ብለሽ ሲገልጭ እንደነበረው የአዲስ አበባ ከተማ ምክር ቤት በአራተኛ የዓመት የስራ ዘመኑ በአንደኛው ጉባኤው በዋናነት ከተመለከታቸው ጉዳዮች መካከል የገበያ ሁኔታውን ከማረጋጋት እንዲሁም ደግሞ የኑሮ ውድነት ጫናን ከማረጋጋት ጋር ተያይዞ የተከናወኑ ስራዎች የተነሱበት ነው ብሎ ማንሳት ይቻላል። በዋናነት ከምክር ቤቱ አባላት በኩል እዚህ አካባቢ ላይ የአዲስ አበባ ከተማ አስተዳደር ባለፉት ጊዜያት በርካታ ስራዎችን ሲሰራ መቆየቱን ያነሱበትን ሁኔታ ተመልክተናል። እነዚህ ስራዎች ደግሞ ተጨባጭ ውጤት ያስገኙ ስለመሆናቸውም የተነሱበት መሆኑን የተመለከት ነው። ባለፉት ዓመታት እነዚህ ስራዎች መሰራታቸው እንዳለ ሆኖ ደግሞ ባለፉት የሩብ ዓመት የ2017 በጀት ዓመት ሩብ ዓመት ላይ ደግሞ የስራ ተጠናክሮ ቀጥሎ በዚህ አካባቢ ያሉ ከዚህ ቀደም ይነሱ የነበሩ ችግሮች መጠነኛ መሻሻል እንደታየባቸውና አበረታች ውጤት እንደተመዘገበባቸው ከምክር ቤት አባላት በኩል የተነሱ ሀሳቦች ይጠቁማሉ። እነዚህ ስራዎች በቀጣይም ተጠናክረው መቀጠል ያለባቸው ስለመሆናቸውም የተነሱበት ሁኔታ እናነሳለን። እንግዲህ በገበያ ሁኔታውን ከማረጋጋት ጋር ተያይዞ የአዲስ አበባ ከተማ አስተዳደር ከወሰዳቸው ብርቱ ብርቱ እርምጃዎች መካከል የእሁድ ገበያዎችን በተለያዩ አካባቢዎች ላይ ማስፋፋት ይጠቀሳል። በእነዚህ የእሁድ ገበያ ተብሎ በሚጠሩ አካባቢዎች ላይ ደግሞ ዜጎች በአካባቢዎቸው ላይ ምርቶችን በቀላሉ እንዲያገኙና የዋጋ ተመን የወጣላቸው ከመሆኑ ጋር ተያይዞ አንዳንድ አላስፈላጊ ዋጋ ጭማሪዎች ወይንም ደግሞ በአንዳንድ ነጋዴዎች የሚደረጉ ህገወጥ እንቅስቃሴዎችን ከመቆጣጠር አንጻርም የራሱን አበርክቶ የነበረውና ውጤትም ያመጣ ጭምር ስለመሆኑን የተገለጸው። ከዛ በተጨማሪ ደግሞ በከተማይቱ በተለያዩ አካባቢዎች ላይ የገበያ ማዕከላትን የመገንባቱ ስራና በእነዚህ የገበያ ማዕከላት ውስጥ የተከናወኑ ስራዎችም የኑሮ የገበያውን ሁኔታ በማረጋጋት ሂደት ውስጥ የራሳቸውን አበርክቶ እንደተወጡ የተገለጸበት ሁኔታ አለ። እነዚህ ጅምር ስራዎች ታዲያ በቀጣዮቹ ጊዜያቶችም ተጠናክሮ መቀጠል እንደሚኖርባቸው ከምክር ቤት አባላት በኩል የተነሱ ሀሳቦች ናቸው። እዚሁ ሀሳብ ላይ ታዲያ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አንዳንድ ነጥቦችን አንስተዋል። የከተማ አስተዳደሩ በዋናነት ትኩረት ሰጥቶ ባለፈውም በዚህ በሩብ ዓመቱ የ2017 የሩብ ዓመት እቅድ አፈጻጸም ላይ ትኩረት ሰጥቶ ከሰራቸው ጉዳዮች መካከል የኑሮ ሁኔታ ማረጋጋትና የገበያውንም እንዲሁ ማረጋጋት ይጠቀሳል። በዚህ ስራ ላይ በተከናወኑ ስራዎች ታዲያ አበረታች ውጤት መገኘታቸውንም ከንቲባ አዳነች አቤቤ እንግዲህ የተናገሩበትን ሁኔታ ነው ማንሳት የምንችለው። ከዚሁ ጎን ለጎን ታዲያ በተለይም ደግሞ የኑሮ ጫናን አንዳንድ የማህበረሰብ ክፍሎች አሉና በይበልጥ ተጋላጭ የሆኑ እነሱን ከመደገፍ አኳያ የተሰሩ በርከት ያሉ ስራዎች ስለመኖራቸው ተገልጿል። በተለይም የቤት አቅርቦትን ማንሳት ይቻላል። ለአብነት ያክል 2780 ቤቶች የተገነቡበት ሁኔታና ለነዋሪዎች እንዲተላለፍ የተደረገበትን ሁኔታ ያነሱበትን ሁኔታ ማንሳት እንችላለን። ከዚህ በተጨማሪ ወደ 500 ሺህ ዜጎች የማዕድ ማጋራት ተጠቃሚ እንዲሆኑ፣ ይህ ማዕድ ማጋራት እንዲሁ እንደ ስም ብቻ ተጠርቶ የሚታለፍ ሳይሆን የዜጎችን በልቶ የማደር ሁኔታ በመደገፍ ሁኔታ ውስጥ ከፍተኛ አስተዋጽኦ የነበረው እንደሆነም ያነሱበትን ሁኔታ ማንሳት እንችላለን። እነዚህ አካባቢ ላይ ያሉ ተቋማት ሪፎርም እንደተደረገባቸውም እነዚህ ሪፎርሞች ደግሞ በዚህ አካባቢ ላይ ያሉ ውጤቶች ተጨባጭ እንዲሆኑ ከማድረግ አኳያም የራሱን አበርክቶ እንደነበረው ነው ከንቲባ አዳነች አቤቤ የገለጹት። በጤና መድህን፣ በትራንስፖርት፣ ቀደም ብዬ እንዳልኩት በገበያ አካባቢ ላይ የተከናወኑ ስራዎች የሪፎርም ውጤት ስለመሆናቸውም ያነሱባቸውም ሁኔታ ነው ያለው። በአጠቃላይ የኑሮ ሁኔታውን ከማረጋገጥ አኳያ እንዲሁም ደግሞ የኑሮ ውድነትን ከመቆጣጠር አኳያ የተሰሩ በዚህ ባለፉት 3 ወራት ውስጥ ወይም ደግሞ በሩብ ዓመቱ ውስጥ የተሰሩ ስራዎች አበረታች ስለመሆናቸውና እነዚህ እንቅስቃሴዎች ላይ እንግዲህ የተጠናከረ ስራ በቀጣይም እንደሚከናወን የገለጹበትን ሁኔታ ማንሳት እንችላለን። ሌላው እንግዲህ ከዚሁ ጎን ለጎን በተለይም የወጣቶችን ተጠቃሚነት ለማረጋገጥ በርካታ ስራዎች መሰራታቸውንም ከንቲባ አዳነች የገለጹበትን ሁኔታ ማንሳት እንችላለን። በተለይም ደግሞ የስፖርት ማዘውተሪያ ስፍራዎችን ከመገንባት ጋር ተያይዞ በጣም ብዙ ስራዎች መሰራታቸው፣ ለአብነት ያክል በለውጡ ዓመታት ተብሎ በሚቆጠሩት ባለፉት ዓመታት ውስጥ ከ1200 በላይ የስፖርት ማዘውተሪያ ስፍራዎች ተገንብተው ወጣቶች በየአካባቢያቸው የስፖርት ማዘውተሪያዎችን እንዲያገኙና እንዲጠቀሙ የማድረግ ሁኔታ ስለመኖሩና የመንግስት ተቋማት አሉ። ለአብነት ያክል ትምህርት ቤቶችና መሰል ተቋማት እሁድና ቅዳሜን እንዲሁም ደግሞ አመሻሽ ላይ ለእንደዚህ አይነት አገልግሎት ክፍት እንዲሆኑ ለነዋሪው የተደረገበትን ሁኔታ ማንሳት እንችላለን። ከዚሁ ጎን ለጎን እንግዲህ የሚነሳው። በተለይም ሰሞኑን በመርካቶ አካባቢ ሲነሱ የነበሩ ጉዳዮች እናስታውሳለን። ከግብር ክፍያ ጋር ተያይዞ ከአንዳንድ ነጋዴዎች ጋር በተያያዘ መንግስት እዚህ አካባቢ ላይ ያለውን አቋም ከንቲባ አዳነች አቤቤ የገለጹበትን ሁኔታም በዚሁ ምክር ቤት ውሎ ላይ ተመልክተናል። ይህም ምንድን ነው? መንግስት ዋነኛው ስራው የግብር ሁኔታን ማሳለጥና መሰብሰብ ነው። በዛ የግብር በተሰበሰበበት ሁኔታ ደግሞ ሌሎች መሰረተ ልማቶችን ነዋሪው የሚያስፈልገውን ማናቸውንም ነገሮች ለማሟላት እንደሚረዳ ነው የሚታመነውና ይህንን ደግሞ ለማከናወን የግብር አሰባሰቡ የተሳለጠ ፍትሐዊ እንዲሆን ይጠበቃልና የአዲስ አበባ ከተማ አስተዳደር እዚህ አካባቢ ያለውን በዚህ ሴክተር ላይ ያለውን እንቅስቃሴ ፍትሐዊ ለማድረግ መንግስት ማግኘት ያለበትን በህጋዊ መልኩም እንዲያገኝ የተጀመሩ ስራዎች ስለመኖራቸው ነው የጠቀሱት። መርካቶ አካባቢ ከዚህ ቀደም አንዳንድ ችግሮች እንዳሉ ከተማ አስተዳደሩ ጥናቶችን አከናውኖ የደረሰበት ሁኔታ እንዳለና አሁን ላይ ነጋዴዎች ፍትሐዊ በሆነ መልኩ ስራቸውን እንዲያከናውኑ አንዱ ግብር ከፋይ አንዱ ደግሞ የማይከፍልበት ሁኔታ እንደሌለ ሁሉም በንግድ እንቅስቃሴ ላይ የተሰማራ ህጋዊ አካል በዚህ ሂደት ውስጥ ማለፍ እንዳለበትና የከተማዋን ልማትና የነዋሪውንም ተጠቃሚነት ለማረጋገጥ ይህ ነገር አስፈላጊ ሆኖ በመገኘቱ በዘርፉ የተጀመሩ ስራዎች በቀጣይም ተጠናክረው እንደሚቀጥሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ የአዲስ አበባ ምክር ቤት ውሎ ላይ ማለት ነው በሰፊ ካነሷቸው ጉዳዮች መካከል የሚጠቀሱ ናቸው።
መልካም፣ አመሰግናለሁ ሀብታሙ ስለሰጠህ መረጃ። መልካም ቀን።